በዓለም ደረጃ እጅግ ውድና ቄንጠኛ fashion brand የሆነው ሉዊስ ቪቶን company አሁን ላይ ወደ 180 ቢሊዮን ዶላር የሚጠጋ ሀብት አጋብሷል። ታዲያ ይህ የዛሬው ባለቤት በፕላኔታችን ላይ ሁለተኛ ሀብታም የተሰኘበትን company መጀመሪያ የመሰረተው ግለሰብ በአስራዎቹ ዕድሜው ወቅት ቤት አልባ፣ ወደ ትምህርት ቤት ድርሽ ያላለና ጫካ ውስጥ ተኛ የነበረ ሰው ነው ቢባል ማን ያምናል? ማንስ ይገምታል? ወዲህ ደግሞ ሉዊስ ቪቶን በአንድ ወቅት የንግድ ድርጅቱ ኪሳራን ለማዳን በጥፋቱ በዓለም ላይ ከሚታወቀው ናዚ ጋር በትብብር መስራቱ ከፍተኛ ውዝግቦችን ያስነሳና እሱንም በብዙ ያስወገዘው ተግባር ነበር። እናም እስከ መጨረሻው አብራችሁን ከሆናችሁ ተስፋ ለቆረጡ ተስፋ የሚመግበውን የዚህ ታላቅ ሰው ታሪክ እየነገርናችሁ ቆይታ እናደርጋለን። ቻናላችንን subscribe በማድረግ የደወል ምልክቷን በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ቤተኛ የሆናችሁ like፣ share እና comment እያደረጋችሁ አበረታቱን። ወደ ዛሬው ታሪካችን አለፍን። ሉዊስ ቪቶን እንደ አውሮፓውያን አቆጣጠር በ1821 ፈረንሳይ ውስጥ በግብርና በምትታወቅ፣ ንጹህ የውሃ መጠጥና መብራት ፈጽሞ በማያውቋት ትንሽ መንደር ውስጥ የተወለደ ሲሆን ከልጅነቱ ጀምሮ ቤተሰቡን በእርሻ ስራ እያገዘ ነበር ያደገው። አባቱ ተጨማሪ ገንዘብ ለማግኘት ሲል እህል በማስፈጨትና የኮሪያ ባርኔጣዎችን በመስራት ያሳልፍ ነበር። ከመንደራቸው በ6 ማይል ርቀት ላይ ትምህርት ቤት ቢኖርም ሉዊስ ግን ሙሉ ጊዜውን በቤተሰቡ የእርሻ ስራ ስለሚጠመድ ማንበብና መጻፍ የመማር ዕድል አልነበረውም። በየቀኑ ከንጋት እስከ ምሽት ድረስ ቤተሰቡ በቂ ምግብ እንዲኖራቸው ሲል በመስክ ላይ ሲማስን የሚውለው ሉዊስ ለወደፊት ብሩህ ተስፋ እንዳይኖረው የሚያደርግ ውልደትና እድገት ያሳልፏል። በእንቅርት ላይ ጆሮ ደግፍ እንዲሉ የ10 ዓመት ልጅ እያለ ደግሞ እናቱ በሞት ያጣና አባት ብዙም ሳይቆዩ ሌላ ሴት ያገቡ ሲሆን ሉዊስ በእንጀራ እናት እጅ ላይ ይወድቃል። እሷ ያልተገባ ቁጥጥርና መገፋት ስታደርስበት ተደጋጋሚ ጸብ ውስጥ መግባቱ ሲጎረብጠው ጊዜ ገና የ13 ዓመት ልጅ እያለ ምንም ሳይናገር በኩለ ሌሊት ሾልኮ በመውጣት ከመንደሩ 225 miles ርቀት ላይ ወደምትገኘው ዋና ከተማዋ ፓሪስ ይኮበልላል። ገንዘብም ሆነ ለቀናት እንኳን የሚሆን ምግብ ባለመያዙ ከችግር ውስጥ ችግር ተቀብለውና ቀኑን በቆሻሻ ማጠራቀሚያ መንገድ ላይ ውሎ ሲመሽ ባዶ ሆዱን ጫካ ውስጥ ገብቶ ይተኛ ነበር። የተሳካለት ቀንም መንደሮቹ በመዝለቅ ጉልበቱን እየሰጠ ምግብ ወይም ሳንቲሞችን የሚቀበል ቢሆንም ከዕለት ጉርሱ ግን የሚያልፍ አልነበረም። በዚህ መልኩ ሲባክን ቆይቶ ከተማዋና ነዋሪዎቿን እየተላመደ ሲመጣ የተለያዩ ስራዎችን ለመስራት ስለፈለገ ባገኘው አጋጣሚ ሁሉ የእጅ ጥበብ ባለሙያዎች ዘንድ ጎራ እያለ እጁን ሊያፍታታ ይጣጣራል። ቀጥሎም ልቅ ጨርቆች እንዴት እንደሚሰሩ ተማረና በዚሁ ስራ ተሰማርቶ ክህሎቱን ማዳበሩን ቢቀጥልም እምብዛም ሕይወቱን የሚቀይር ነገር አላገኘም። አስከትሎም ሻንጣ በሚሰራበት መለስተኛ የጎጆ ኢንዱስትሪ ውስጥ ተለማማጅና ረዳት ሰራተኛ ሆኖ የመስራት ዕድል ያገኘ ሲሆን ድርጅቱ ለደንበኞቹ ተስማሚ የሆኑ ተከፋችና ተዘጊ ሻንጣዎችን እየሰራ ያቀርብ ነበር። ደንበኞች ለጉዞ በሚሄዱበት ጊዜም ጓዛቸውን ያራግፍና ያሽግ የነበረው ሉዊስ በዚያ አጋጣሚ ብዙ ደረጃቸው ከፍ ያለና የናጠጡ ሀብታሞችን የመተዋወቅ ዕድል ያገኛል። ለዓመታት በቻለው አቅም ሁሉ ጠንክሮ በመስራት ሙያውን እየተማረ ቆይቶ እንደ አውሮፓውያን አቆጣጠር በ1851 የእሱን የእጅ ጥበብ ስራዎች ያደነቀች አንዲት የሀገሬው ልዕልት አስፈላጊውን ግብዓት እያቀረበችለት የቤተሰቡን ሻንጣዎች ሰሪ አድርጋ ሾመችው። እናም ይህ ማንም ሰው በሙያው ሊያገኘው የሚችለው ከፍተኛ ክብር ሲሆን ሉዊስ ጎዳና ላይ ከማደር ተነስቶ የተከበረ የንጉሳውያን ቤተሰብ ስራ ለመስራት መብቃቱ የእሱ የትልቅ ስኬት በር ነበር። እናም 33 ዓመት ሲሞላው ትዳር መሰረተና ባጠራቀመው ገንዘብ የራሱን ንግድ በመክፈት ስለ ወደፊት ስራ የበለጠ ራዕይ ሰንቆ ተንቀሳቀሰ። ለዚህም መደላደል ሊፈጥርለት ዘንድ ፓሪስ ውስጥ ሱቅ ከፍቶ የራሱን ምርቶች መሸጥ ሲጀምር የሰራቸውን ሻንጣዎች በጥልቀት ከመረመረ በኋላ ትልቅ ጉድለት እንደነበረው አስተዋለ። ምርቶቹ ከቆዳ የተሰሩና ከላይ ክብ ጉልላት ቅርጽ ያላቸው ስለነበሩ ዝናብ ሲጥል ውሃ ከሻንጣው አናት ላይ ስለሚንከባለል ወደ ውስጥ ይሰርግ ነበር። በተጨማሪም ምቹ መያዣዎች ስላልነበራቸው ሻንጣዎቹን ለመደርደር አንድ ባንድ መሸከም ግድ ይላል። ስለሆነም የተለየ ጥሬ ዕቃን ተጠቅሞ እነዚህን ውስንነቶች በማስወገድ ቀላል፣ ጠንካራና ውሃ የማይገባባቸው ሻንጣዎችን ለማዘጋጀት ጥናቶችን ማካሄድ ይጀምራል። ጥረቱን ቀጥሎ በቀላሉ የሚተጣጠፉ፣ በብዛት ለመደርደር ምቹ የሆኑና ለረጅም ጊዜ የሚቆዩ ሻንጣዎችን ወደ ማምረት ተሸጋገረ። የሉዊስ አዲስ የሻንጣ ዲዛይኖች በጊዜው በነበሩ የዘመናዊ ማህበረሰብ ተቀባይነት በማግኘታቸው ሰውየው ሙያዊ ዝናውን ተከለ። ይህም ማህበራዊና ኢኮኖሚያዊ ደረጃቸው ከፍ ካሉ የሀገሬው ሰዎች ጋር ያስተሳሰረው ሲሆን ይህም የትልቅ ስኬት መሰረት እንዲጥል አስቻለው። እሱ ራሱ ሉዊስ ቪሎ ብሎ የሰየመውን አዲስ brand ከፈጠረ በኋላ ለደንበኞቹ ምርቶቹን ከማቅረቡ በፊት የተመለከቱ ሰዎች ባዩት ነገር በጣም መደሰታቸውን ገልጸዋል። አዲሱ ምርት ለገበያ ከዋለ በኋላ ደግሞ በተለይ ለሀብታሞች እሱን መያዝ ምልክት እስከሚሆን ድረስ በጣም ተወዳጅ እየሆነ በመምጣቱ ከሀገሩ አልፎ በዓለም አቀፍ ትዕዛዝ እየተቀበለ የመጣ ሲሆን ለአብነትም የግብፅ ንጉሳውያን ቤተሰቦች እኛም ወደነዋልና ላክልን ብለውታል። እንደ አውሮፓውያን አቆጣጠር በ1859 ጥሩ ትርፍ እያገኘ በመምጣቱ አቅርቦቱን ለማሳደግ የሚረዱትን የዕደ ጥበብ ባለሙያዎች ቡድን በመቅጠር ከፓሪስ ውጭ አዲስ የመስሪያ ቦታ ከፈተ። ደንበኞቹ በከፍተኛ ደረጃ ስለጨመሩም ትዕዛዙን ወደሚፈልገው ቦታ የሚያደርሱ 20 ሰራተኞቹን ሰይሞ በባቡርና በጀልባ ምርቶቹን ለዓለም ማቋደሱን ተያያዘው። አሁን ከፍተኛ ጥራት ያለው ቦርሳና ሻንጣ መቅረብ የቻለው ሉዊስ እስከ ሕይወቱ ፍጻሜ ስኬታማ የሚያደርገውን ዘንግ ጨብጧል። እንዳለመታደል ሆኖ ግን ብዙም ሳይቆይ ሀገሩ ፈረንሳይ ወደ ጦርነት እያመራች ነበርና እሱም በድጋሚ በአሳዛኝ ማዕበል ሊመታ ሆነ። 49 ዓመቱ ላይ ሲደርስ ማለትም በ1970 የፍራንሲስ ፐርሺያ ጦርነት ጅማሮ ሆነና ሉዊስ ቤቱን ጥሎ በሺዎች ከሚቆጠሩ ሌሎች ሰዎች ጋር በመሰደድ በጠባብ መጠለያ ውስጥ ለመኖር ተገደደ። የምግብ አቅርቦቱ በጣም ዝቅተኛ ስለነበር ሉዊስ በስደቱ ወቅት ለሕይወቱ ፈርቶ ነበር። በ1871 እንደ አውሮፓውያን አቆጣጠር መጥቶ ሲመለከት የሱቁ ግዙፍ መስኮቶች ተሰባብረው መሳሪያዎቹ ተሰርቀዋል። በአጠቃላይ ሁሉም ነገር ወድሟል ማለት ይቻላል። እናም ብዙ የደከመበትን ንብረቱን በክፉ ጦርነት ያጣ ቢሆንም አይበገሬው ሰው ግን አሁንም ተስፋ ሳይቆርጥ ያጠራቀመውን ገንዘብ ተጠቅሞ የተሻለ ነገር ለመስራት በማሰብ ድርጅቱን በድጋሚ ለመገንባት ወሰነ። ከጦርነቱ የተፈናቀሉ ሰዎች ጥለዋቸው የሄዱ የሚከራዩ ባዶ ሱቆች በከተማው ውስጥ እንደ ልብ ስለነበሩ ሉዊስ ቪቶን አዲሱን ምርት ማሳያውን ለመክፈት አጋጣሚውን ተጠቅሟል። አዲሱ ንግዱ በፍጥነት የሰመረለት ሲሆን የዛም ምክንያት ደግሞ ሱቁ ከባቡሩ ጣቢያና ከታላቁ ሆቴል አጠገብ ስለነበር በፓሪስ ውስጥ የሚገኙ ሀብታሞች በሚጓዙበት ወቅት ጓዛቸው መሰተሪያ አዲስ ሻንጣ ሲሹ በቀላሉ ከሱ ይሸምታሉ። እንደ አውሮፓውያን አቆጣጠር በ1872 ከሸራ የተሰራውን አዲስ የንድፍ ሻንጣ ይዞ ብቅ ሲል በሚያስደንቅ ሁኔታ ሰዎች የሚወዱትና ዝነኛ ምርት ሆነ። በዚህም የተነሳ ሌሎች ብዙ ብራንዶች የእሱን ዘይቤ ለመቅዳት የሞከሩ ቢሆንም ቦርሳዎቹ ግን ከፍተኛ ጥራት ችግር ያለባቸው ስለነበሩ ለቀጣዮቹ 20 ዓመታት በቤት ቦርሳና ሻንጣ ምርት ቁጥር አንደኛ ተመራጭ ሆኖ ቀጥሏል። ይህ ስኬታማ ባለሀብት ሉዊስ ቪቶን ዕድሜው 70 ዓመት ላይ ደርሶ እስከሞተበት ጊዜ ድረስ አዲሱን ሱቁን በፓሪስ ላይ መስራቱ ቀጥሎ ነበር። በቀጣይም ላይነቀል ስሙን በበጎ የተከለው የንግድ ስያሜውን ይዞ ልጁ ጆርጂያ ቪቶ የቤተሰቡን የንግድ ስራ ተረክቦ በአባቱ ፈለግ መዛወር ጀመረ። እሱም ንግዱን በዓለም አቀፍ ደረጃ ለማስፋት እንደ መንደርደሪያ በለንደን ታዋቂ የሆኑ ሱቅ በከፈተ ጊዜ ሉዊስ ቪቶን ሻንጣ እዚያም በጣም ተወዳጅ ሆነ። በ1896 የአባቱ ሙሉ ስም የመጀመሪያ ፊደላትን በመጠቀም የንግድ ምልክትን በማድረግ ብራንዱን ለአባቱ ክብር እንዲሆን አደረገው። በቦርሳዎቹ አዲስ መቆለፊያ እንዲጨምር በማድረግ ደህንነቱ የተጠበቀ ምርት ይዞ ብቅ አለ። ኩባንያው በ1900 100 ሰራተኞች ያሉትና ከዓመት ዓመት እያደገ መምጣቱ የቀጠለ ሲሆን አሁንም ድረስ ሁሉም ሰራተኞች በሙያው ላይ expert ለመሆን በጣም ረጅም ጊዜ ማለትም ከ18 ወራት እስከ 2 ዓመት ድረስ እንዲሰለጥኑ ይደረጋል። ከዚያም በድርጅት ውስጥ ከሚገኙ ምርቶች አንዱን የመስራት ብቃት ይኖራቸዋል ማለት ነው። የኩባንያው ባለቤት ሌላ ኮቻ ቻነል የተባለ ፋሽን ይዞ መጣና አዲስ የምርት መስመር መዘርጋት ጀመረ። በ1925 አንዲት ደንበኛ ያመጣችውን ዲዛይን ተቀብሎ ትናንሽ ጉልላት ቅርጽ ያለው የእጅ ቦርሳ እያዘጋጀ ለእሷ ግን በጅምላ ማምረቱን የቀጠለ ሲሆን ምርቱም አልሚ የሚል ስያሜ የተሰጠውና በጣም ስኬታማ ይሆናል። ከሉዊስ ቪቶ ጋር በጣምራ ከመከሰቱ በፊት ትናንሽ ቦርሳዎች ይሰሩ የነበረ ሲሆን አሁን የተለያዩ የፋሽን ፎቶዎችን በማዘጋጀት በብዛት ማሰራጨት ጀምሯል። ጆርጅ ቪቶ በ1936 ከዚህ ዓለም በሞት በመለየቱ ኩባንያው ቀጣይ ተረኛ ለሆነው ለልጁ ጋስተን ሉዊስ ሲተላለፍ ድርጅቱ አስቸጋሪ ወቅት ላይ ነበር። ምክንያቱም ፈረንሳይ ወደ ሁለተኛ የዓለም ጦርነት ልትቀላቀል ከቋፍ ደርሳለችና። በዚህም የተነሳ ባለቤቱ ውሎችን ሰርዞ ፋብሪካውን ለመዝጋት የፈለገ ቢሆንም የንግድ ስራውን ለማዳን ብቸኛው መንገድ ግን ከጀርመኑ ናዚ ጋር በትብብር መስራት እንደሆነ አሰበ። ስቴፋኒ ቬቪቺ የተባለች ደራሲ ቁልፍ ምርምር ካደረገች በኋላ ሉዊስ ቪቶን A French Saga የተባለ መጽሐፍ ጽፋለች። ለጽሑፏ ይረዳት ዘንድ የኩባንያው ተወካዮች በሁለተኛ ዓለም ጦርነት ወቅት የነበሩ ሰነዶችን ማየት ትችል እንደሆነ ጠየቀች። እነሱ ግን ከ1930 እስከ 1945 ያሉት ሁሉም ሰነዶች በእሳት ወድመውብናል በማለት መረጃውን ሸሽገው ወግጅ ይሏታል። ነገር ግን ስቴፋኒ ወደ ሌሎች ታሪካዊ ሰነዶች በመሄድ የመረጃውን ቁፋሯን ከቀጠለች በኋላ በናዚ አገዛዝ ዘመን ሌሎች በርካታ የንግድ ምልክቶች ከናዚ ጋር ለመተባበር ፈቃደኛ ባለመሆናቸው ለመዝጋት ሲገደዱ፣ ሉዊስ ቪቶ ግን ከታዋቂው ዱ ፓርክ ሆቴል ፊት ለፊት ሱቁን ከፍቶ ምርቱን ይቸበችብ እንደነበር ደረሰችበት። ይህም በኩባንያው ታሪክ እጅግ አሳፋሪ ተግባር ሆኖ የተመዘገበ ቢሆንም ተገዳዳሪዎቻቸው የሆኑ እንደ ኮኮ ቻናል ያሉ ሌሎች ፋሽን ዲዛይነሮችም ስራቸውን ቀጥለው ስለነበር እነሱ ድርጅታቸውን ከውድመት ለማዳን ከጠላት ጋር ለመስራት መገደዳቸውን በመናገር ራሳቸውን ተከላክለዋል። ጋስተን ሉዊስም ተራው ደርሶ በ1970 በማይቀረው ሞት ሲጠራ የሉዊስ ቪቶን ብራንድ የማስተዳደር ኃላፊነቱ አማቹ ሄነሪ ተረከበውና ካምፓኒው ወደ አራተኛው ትውልድ ተሸጋገረ። የካበተ የንግድ ልምድ ስለነበረው ከፊተኞቹ ትውልዶች በተለየ እሱ የሚያስተዳድረው የሉዊስ ቪቶን ምርት ወደ አዲስ ደረጃ ከፍ ማለት ችሏል። ሄነሪ በሉዊስ ቪቶን ብራንድ ላይ ትልቅ ለውጥ ማድረግ ከጀመረ በኋላ ከቤተሰብ ንግድ ዛሬ ላይ ወደሚገኝበት ግዙፍ ኮርፖሬሽን ለማሳደግ ታጥቆ ይሰራ ነበር። በ1978 ጃፓንን ጨምሮ ወደ ሌሎች በርካታ ሀገሮች ንግዱን ያስፋፋ ሲሆን በ6 ዓመታት ጊዜ ውስጥ ዘመናዊ የዋጋ ግሽበት ከግምት ውስጥ ገብቶ ሽያጩ ከ20 ሚሊዮን ዶላር ወደ 260 ሚሊዮን ዶላር አሻቅቧል። በ1984 እንደ አውሮፓውያን አቆጣጠር ሄነሪ ኩባንያውን በይፋ ለማጋራት ወስኖ የሉዊስ ቪቶን 63.63 ዶላር ዋጋ ያላቸው 1 ሚሊዮን አክሲዮኖች በፍጥነት ሸጠ። እናም በ1987 አነስተኛ የሉዊስ ቪቶን መደብሮችን በመላው ዓለም ማለትም በሚቻል ደረጃ መክፈት ቻለና ሽያጩን 1 ቢሊዮን ዶላር አደረሰ። ይህ ትርፍ ሄነሪ የመጀመሪያውን የንግድ ሱቅ በፓሪስ በከፈተበት ወቅት ፈጽሞ በህልሙ እንኳን የሚያስበው ገቢ አልነበረም። በተጨማሪም ድርጅቱን ከሞኤት ሄንሲ የቅንጦት መጠጥ ኩባንያ ጋር በማጣመር ሻምፓኝና ኮኛክ በማምረት አዲሱን ንግድ ትስስር ለመፍጠር ወሰነ። የሁለቱን ስያሜ በማቀናጀት LVMH ተብሎ የሚጠራው ድርጅት ሆኖ ከፍተኛ ሀብት እንዲያጋብሱና በፍጥነት እንዲስፋፋ አስቻለው። እንዳለመታደል ሆኖ ግን ከውህደቱ በኋላ ሄነሪ ከሞኤት ሄንሲ ፕሬዝዳንት ጋር መናቆር ውስጥ ስለገባ ሁኔታውን ለመቆጣጠር እንዲረዳው እሱን እዚህ እሳት ውስጥ የከተተውን ጓደኛውን ቤርናርድ አርኖት የተባለውን ሰው ማነጋገር ይጀምራል። ነገር ግን ያም ጥረቱ ሊሰምርለት አልቻለምና የሉዊስ ቪቶን ድርሻ 43 በመቶውን በድብቅ በመግዛታቸው የሞይት ሄኒሲ ቤተሰቦች በኤልቪኤችኤም ድርጅት ውስጥ ከሄነሪ የበለጠ ስልጣን ለማግኘት ቻሉ። ሄነሪም እነሱን በጥምረቱ ያነሳሳውን ባለቤቱ በርናርድ አርኖትን ፍርድ ቤት ገተረው። ይሁን እንጂ ፍርድ ቤቱ ለበርናርድ ፍጹም ወገንተኝነት አሳየ። በዚህ ጊዜ ሄነሪ በጓደኛው ከጀርባው እንደተወጋና እንደተካደ በተሰማው ጊዜ በጣም ይናደድና በሉዊስ ቪቶ company ውስጥ መስራት ለማቆም ይወስናል። እናም 100 ዓመት በሚጠጋ የድርጅቱ ቆይታ ወቅት ተቀባይነቱ እየወረደ ስለመጣ ወደ ኪሳራ ያመራ ጀመር። ሉዊስ ቪቶን እንዴት መልሶ ማግኘት እንዳለበት ሳያውቅ ጥቂት ከቆየ በኋላ ከሳራ ፋሽን ዲዛይነሮች ጋር ይተዋወቃል። ከዚያም በትብብር መስራት ሲጀምር ያጣውን ስም እንደገና መመለስ ችሏል። ያም የሆነው ፋሽን ዲዛይነሮቹ 100ኛ ዓመት የምስረታ በዓል በሚያከብሩበት ጊዜ እንደ ቪቪን ዌስትውድ እና ይስሐቅ ሚዝራሂ የተባሉ ትልልቅ ስሞችን ፈጥረው ደንበኞቻቸው ከዚህ በፊት አይተው የማያውቁትን የቦርሳ ምርቶች በመስራት ብዙ ሰዎች እንደገና በሉዊስ ቪቶን ላይ እምነት አሳደሩ። በመጨረሻም የቤርናርድ ኢንቨስትመንት በሉዊስ ቪቶ brand ከፍተኛ ትርፍ አጋበሰ። አሁን ቤርናርድ አርኖት የኤልቪኤምኤች ዋና ስራ አስኪያጅ ሲሆን በ2021 ፎርቢስ ባወጣው ዘገባ ይህ ሰው ከ180 ቢሊዮን ዶላር በላይ ሀብት አለውና የዓለማችን ሁለተኛው ባለጸጋ ነው ብሎ ሰይሞታል። እርግጥ ነው የአክሲዮን ዋጋ ከፍ ዝቅ ሲል ደረጃዎች ሊቀያየሩ ይችላሉ። ነገር ግን ሰውየው ሁልጊዜ ማለት ይቻላል በአምስቱ ቁጥር አንድ የዓለማችን ሀብታም ሰዎች ውስጥ ይመደባል። እንደ ቤዞስ፣ ስመርስ፣ ቢልጌትና ሞዘርት የመሳሰሉ የዓለማችን ልጥጦች የስም ሽፋን ያላገኘ እይታ ውስጥ ያልገባ ሰው ነው። እሱ ራሱ ከትኩረትና ከእውቅና ዓለም ውጭ መቆየትን የሚመርጥና ንግዱን ማጧጧፍ የሚመርጥ ሲሆን የቅጽል ስሙ የካሽሚር ተኩላ በመባል ይታወቃል። አሁን ላይ በቤርናርድ የሚመራ ኤልቪኤምኤች የተባለ company ላይ ከ70 በላይ የተለያዩ ብራንዶችን ይዞ የሁሉም ንግድ ውህደቶች ባለቤት ለመሆን በቅቷል። በዘመናዊ ዓለም የሉዊስ ቪቶ ምርቶች በወጣቶች የሚደነቅ አዲስ ቀለማት ያሸበረቁ ስታይሎች በማስፋፋት ብራንዱን ማሳደጉን ቀጠለ። በ1997 ማርክ ጃኮብ የፈጠራ ዳይሬክተር ሆነና ታዋቂውን በደንበኞቹ ስም የሚሰራ የእጅ ቦርሳ ፈጠረ። በተጨማሪም ሰዓቶች፣ ጌጣጌጦችና የፀሐይ መነጽርን በማምረት የማስፋፊያ ስራ አከናወነ። ምንም እንኳን በመጨረሻ ከሉዊስ ቪቶን ለቆ በመሄድ የራሱን ልብስና ሌሎች ፋሽኖችን ይዞ ብቅ ቢልም ሉዊስ ቪቶን የቅጂ መብት ጥሰትን የሚከለክሉ ሙሉ የጠበቆች ቡድን ስላለው የዛም ምርት ሊጠቀምበት አይችልም። ጠበቆቹ አንድ ሰው ከጉግል ፍለጋ ውጤቶችና ማስታወቂያ የሚስማማውን የምርት ስም አርማ እየገለበጠ ነው ብለው ካመኑ ለመክሰስ አያቅማሙ። ብዙዎች ግን ጎግል በበይነ መረቡ ላይ የሚጠቀሙትን ግለሰቦች መቆጣጠር እንደማይችል ይከራከራሉ። ሉዊስ ቪቶን እንደ ሱፕሪም ካሉ ብራንዶች ጋር በመተባበር በተለያዩ የዓለም ጫፍ ምርቱን እንዲረጋገጥ በማድረግ ከመቼውም ጊዜ በላይ በማይታመን ሁኔታ ትርፋማ እንደሆነ ተነግሯል። ለምሳሌ እጅግ ጥራቱን የጠበቀ ውብ የሆነ የቆዳ ቦርሳ በ125,000 ዶላር ይሸጣል። እንዲሁም ሱፕሪም hoodie በመባል የሚታወቀው ምርታቸው 5000 ዶላር ዋጋ አለው። ይህ የንግድ ሥራ ከተጀመረ ጀምሮ እያጋጠመ ያለው ተግዳሮት ተመሳስሎ የሚሰሩ ምርቶች ገበያውን ማጥለቅለቃቸው ሲሆን በዚህም በየዓመቱ በመቶ ሚሊዮኖች የሚቆጠር ዶላር እንደሚያጡ ይገመታል። ይህ ተአምረኛ company ግን ለ168 ዓመታት በንግድ ሥራ ላይ ከቆየ በኋላ አሁንም ሉዊስ ቪቶን ስምና ዝናውን ሳይቀንሱ ብዙ ሰዎች ለመልበስ የሚመኙትን በተለይም የናጠጡ ሰዎች የሀብታቸው ማራገፊያ brand ሆኖ እንደቀጠለ ነው። ታዲያ ራቅ ብለው መሄድ ሳያስፈልጎት የሉዊስ ቪቶን ምርቶች ባሉበት ከተማ ሁሉ ማግኘት ይቻላል። እናም አሁን ቁጥር አንድ የፋሽን brand ሆኖ በዓለም ሀገራት ውስጥ ካሉት ከ400 መደብሮቹ 39 ቢሊዮን ዶላር እያፈሰ ይገኛል። ለዛሬ እዚህ ላይ አበቃን። በቸር ያቆየን።